አብዲ እሷኑ ጠይቃት። ይኸው በቪዲዮ አያችኋት። የት እንዳለች የምትሉት እኔን እዚህ ቦታ ነኝ ብላኛለች እንዴ? አላለችኝም። አሁን በቪዲዮ አይታችኋታል ያለችበት ቦታ። ስለዚህ ሱመያ ደህና ናት ከኔ ራሱ።
ጭራሽ ደግሞ ብለህ ብለህ የሰኢድን ግማሽ ንብረት ሱመያ ለሀዋ አካፍላ ነው የሄደችው አልክ።
አዎ።
የሰኢድን ግማሽ ንብረት ሱመያ ለእኔ እንዴት ነው የምታካፍለው?
አንቺ ያኔ ለሱ ባለ ውለታ ስለሆንሽ አንቺ ሰኢድን ግደል ምናምን ብሎ ብሩን ሁሉም ነገር ንብረቱን ወስደሻል።
السلام عليكم رحمة الله وبركاته። ውድ የተከበራችሁ የሙ አበከር ቻናል ተከታታዮች ውድ እህት ወንድሞች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው الحمد لله። እናንተስ እንዴት ናችሁልኝ? እንግዲህ ዛሬ ስለ ሀዋና ስለ አብዲ ስለ እነሱ ሱመያ የተሰማኝን ለመናገር ነው የመጣሁት። ምክንያቱም እዚህ ጋ ሀዋን በጣም እያስጨነቋት ነው ማለት ነው። ሱመያን የደበቅሽው አንቺ ነሽ፣ ንብረት አካፍላሽ ነው፣ ሰይድን ስለምትጠይ ሰይድን ልትገሊ ነው ይላታል አብዲ። እኔ እንግዲህ ድራማ ይሁን እውነተኛ ታሪክ እየሰሩ ይሁን እውነት ሱመያ ጠፍታ ነው ወይ ወይንስ ድራማ እየሰሩብን ነው? الله أعلم አላቅም። ምክንያቱም እዚህ ጋ እንግዲህ ቪዲዮ ላይ እንዳየነው ነው እንጂ እውነተኛ ታሪክ ይሁን ምን ይሁን አላቅም። ግን እውነተኛ ታሪክ ከሆነ ሀዋ ጥፋቷ አምን ላይ ነው? ምንም ጥፋት የለባትም። ምክንያቱም ሀዋን አሁን እንደ ሱመያን እንደደበቀች ወይንም ደግሞ እሷ እንዳለችበት ነው የሚናገረው አብዲና እኔ ሀዋ ታረጋለችን ብዬ አልልም። ምክንያቱም ብታስጠፋ እንኳን እኔ እንደራሴ እውነተኛ ይሄ ነገር እውነተኛ ታሪክ ሆኖ ብታስጠፋ እንኳን ሀዋ ሱመያን ቪዲዮ ላይ እንዳየነው ቤታቸውን ቤቱ የቤት እቃ እንዳለ አንድ የለም ቪዲዮ ላይ እንዳሳዩን ማለት ነው። ሱመያ ደግሞ ብትጠፋና የሆነ ነገር ብታደርግ ያን ጉድ መቼም የቤት እቃ ነቅላ አትወጣም ከቤት ወይንም ልጆቿን ይዛ እሷ ሰይድን ለማስደንገጥ ለጊዜው ልትደበቅ ትችላለች፣ ወይንም ደግሞ ልትጠፋ ትችላለች። ያም ደግሞ ጓደኛዋ ጋር ተመካክራ ልታደርግ ትችላለች። ግን እዚህ ጋ የቤት እቃ እንደዛ አረብያ መጅሊስ የቤት እቃ ነቅላ ምናምን በመኪና ጭና ስትሄድ እኔ ይሄን ራሱ እውነት አልመሰለኝም። ለመሆኑ ድራማ እየሰሩ ነው ብዬ ነው የማስበው። ምክንያቱም የቤት እቃ ጭና ስትሄድ ቤት ለቃ ስትሄድ ምንም የማትታይበት ምክንያት የለም። ሱመያ ትታያለች። ምክንያቱም ብዙ ቢያንስ እነ ድላጃ እነ ፍሪጅ እነ ፍርም ይሄ መጅልስ አረብያው ምናምን ያ ሁሉ መቼም ራሷ አትጭነውም ሱመያ። ላዝም ሰው ያስፈልጋል። ያን የሚጭንላት የሚያወጣላት ያስፈልጋል። ቢያንስ እንኳ የቤት አከራዮች እንኳን ያሉ ሌላው ቢቀርና ስለዚህ አንደኛ ድራማ ነው የሚመስለኝ። ሁለተኛ ነገር ደግሞ ይሄ ነገር እውነት ከሆነ እንኳን ሀዋ እዚህ ጋ ተጠያቂ መሆን የለባትም። ምክንያቱም አብዲ ሁለታቸውም ጓደኞች፣ ሱመያም የጓደኛው ሚስት ናት። ይችም ደግሞ ሀዋም አብራቸው ኑራለች፣ አብረው በልተዋል፣ አብረው ጠጥተዋል። እንደዚህ በሰው ማስጨነቅ ስራ ቦታዋ እየሄደ እንደገና ብዙ ብዙ ነገር ማረጉ ለምን አስፈለገ? ከባድ ነው ሀቂቃው ማለት ነው። ምክንያቱም አብዲ ከሰይድ ጎን ነው የሆነው አሁን ላይ ማለት ነው። ያ ማለት ደግሞ ሱመያ ታተገኘ ሀዋ ተጠያቂ ልኮን ነው ማለት ነው። ስለዚህ ሱመያ ይሄ ነገር ድራማ ካልሆነ እውነት ተደብቀሽ ከሆነ ለሀዋ ስትይ አንቺ ውጭ ማለት ነው ካለሽበት ቦታ ቢያንስ እንኳ ድምጥሽን አሰምተሽ እሷ እዚህ አይነት ነገር ላይ እንደሌለችበት ተናግረሽላት ስልክሽን ብታጠፊ ይሻላል እንጂ ምክንያቱም ሀዋ ስራ መስራት አልቻለችም። በስደት ዓለም ነው ያለችው። ሰው ቤት አለችበት ቤት እየመጡ ሰው እየበጠበጡባት ነው። እና ያ ደግሞ ለእሷ ለስራዋም ሆነ ለሁሉ ነገር ጫና አድርጎባታል እንደምትናገረው። ስለዚህ አንዳንድ ጊዜ በሰው ሀገር ስትኖሩ ሰው ያስፈልጋል። በነገራችን ላይ አሁን እሷ እንደተናገረችው ከሆነ አብዲን ክሰሹ ትሉኛላችሁ፣ ግን አብዲን መክሰስ ጠፍቶኝ ሳይሆን አለች። አንደኛ እኔ እዚህ ሀገር ሰው የለኝም፣ የማውቀው ሰው የለም። ሁለተኛ ነገር ደግሞ የቋንቋም ችግር አለብኝ፣ አረብኛ ራሱ በደንብ አልችልም። ያ ማለት እኛ አበሻዎች ብዙ ጊዜ አማርኛ የምናወራ ከሆነ አረበኛው ቶሎ አይገባንም ማለት ነው። ስለዚህ እሷ ደግሞ ብዙ አበሻዎች ጋር ስለምትኖር አረበኛው በደንብ አልገባትም እና ያ የሁላችንም እንትን ነው። ስለዚህ እነ ሰይድ ደግሞ እነ አብዲ ብዙ ሰው ያውቃሉ።
ቋንቋም ያውቃሉ። በነገራችን ይህን ነገር ሱመያ ራሱ ትትል ሰምቻለሁ። ህዝብ በነበረ ጊዜ ሰይድ ራሱ ትል ነበር ኢትዮጵያ እንደነበረና ብዙ ባለስልጣኖች ጋር ምናምን ይተዋወቃል ትትል ሰምቻለሁ። እና እነሱ ሰው ያውቃሉ፣ ቋንቋውን ያውቃሉ፣ ሁሉ ነገር ስለሚያውቁ ይችን ምስኪን ድሃ እንደዚህ በየመንገዱ እየጠበቀ አብዲ ማስጨነቅ ይሄ ጀግንነት አይደለም። ምክንያቱም እሷ ከሁለቱም ጋር ነበረች። ምክንያቱም እንትና ሱመያ ባሏን ለመቀበል ቤቷን በምታዘጋጅበት ሰዓት ሀዋ ነበረች አብራ እያሰራቻት ነበር። አይተናል። አልጋ ሲቀይሩ፣ ሻማ ሲያበሩ ምናምን ምናምን አይቻለሁ እኔ በራሴ። እና እንደገና ደግሞ ሰይድ መጥቶ መኪና ሲገዛ፣ ስልክ ሲገዛ አብራ ነበረች ሀዋ ማለት ነው። ስለዚህ መቼም እንደው ብትጠፋ እንኳን ሀዋ ብታቅ ኑሮ እርግጠኛ ነኝ እሷ እንድትጠፋ ብታረግ ኑሮ ለጊዜው ሰይድን ለማስደንገጥ ልክ እንደዛችኛይቱ ሚስቱ እንደ ሀዩ ልታስጠፋ ትችላለች። ግን የቤት እቃ ይዛ እስከምትወጣ ድረስ የቤት እቃ ከቤት ነቅላ ቤቱን ራሱ ማለት ነው ባዶ አስቀርታ እስከምትወጣ ድረስ ሀዋ ዝም አትልም። አንድ ሰው እውነተኛ ጓደኛ ከሆነች ማለት ነው። እርግጠኛ ነኝ ይሄን ነገር እኔ ሀዋ አታውቅም በሚለው ነው ያሰብኩት ማለት ነው። ምክንያቱም ብትጠፋ እንኳን ሀዋ ሱመያን ታስጠፋ ብትችል የቤት እቃ ይዛ እስከምትሄድ ድረስ ቤቱን ባዶ አርጋ እንዳሳዩን እንግዲህ ቪዲዮ ላይ ቤቱ ባዶ ነው፣ ባዶ ቤት ጥላ ሄደችውና እንደዚህ አርጋ ትሄዳለች ብዬ ትተባበራለች ብዬ አልልም። እንግዲህ ድራማ ካልሆነ ማለት ነው። ስለዚህ አብዲ ተረጋጋ። ከሁለቱም ወገን ተምትሆን አንተ ሁለቱንም ለማስማማት ቀስ ብለህ ደግሞ ሱመያንን መፈለግ አብራችሁ ሀዋ እንደውም ሰይድና ሱመያን ለማገናኘት አብዲና ሀዋ እንደ አንድ ጓደኛ በአንድ ሆናችሁ እነሱን መፈለግ እነሱን ለማስታረቅ ነው እንጂ መጣር ያለባችሁ እናንተ ራስ በራሳችሁ ደግሞ እየተባላችሁ በፖሊስ አስይዛለሁ፣ ፖሊስ አመጣለሁ። አንደኛ እሷ መኖሪያ ፍቃድ ስለሌላት ማለት ነው። መኖሪያ ፍቃድ የለኝም ብላለች። ስለዚህ አንዳንድ ጊዜ ሰውን በደካማ ጎኑ እየገባን ሰውን ለመጉዳት ባናስብ ጥሩ ነው። ስለዚህ ሁላችሁም የተሰማችሁን ልክ እንደ እኔ comment ላይ አስቀምጡልኝ። Like፣ share ለምታደርጉልኝ ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ሰላሙ አሌይኩም ወራህመቱላሂ ወበረካቱ።